ሕፃናት በሚጠመቁበት ጊዜ በክርስትና ጥምቀት ላይ ራሳቸውን እንዲላጩ መጽሐፍ ያዛል። ፍትሐ ነገሥትም በእንተ ጥምቀት ላይ ያዛል፣ የሕፃናት ጥምቀት ላይ። ለመሆኑ ለምንድን ነው ሕፃናት ለክርስትና ጸጉራቸውን የሚላጩት ከተባለ ያው መነሻው ኦሪት ዘፍጥረት ነው። ታላቁ አባት አበ ብዙኃን የተባለ ጻድቁ አብርሃም ወደ መልከ ጼዴቅ መሄዱን እናውቃለን። እግዚአብሔር ባመለከተው መንገድ መልከ ጼዴቅ ጋር ሲሄድ ግን ታላቁ መናኝ ባህታዊ የነበረው ይህ አባት በስንዴና በወይን የበኋላው የክርስቶስን አማናዊ ስጋና ደም በምሳሌ ኦሪት ሳለ አዲስ ኪዳንን ጥላ ሆኖ አሳይቷል። ይሄም ለበኋላው መስዋዕት ምሳሌነት አለው። ከዛም በኋላ ግን በዚህ አይደለም ያበቃው። የአብርሃምን ታላቁ አባት ጻድቁ የአብርሃምን ራስ ላጭቶታል፣ ወይም ጸጉሩን ላጭቶ ስርዓትን ሰርቶልናል። አብርሃም ጻድቁ አባታችን የግዝረት ጀማሪ እንደሆነ ሁሉ ለበኋላውም ለጥምቀትና ለስርዓተ ክርስትናው መሰረት የሆነውን ዛሬ ሕፃናት የሚላጩትን ስርዓት በዚያ ጊዜ መሰረቱን ጥሎልናል። ስለዚህ መነሻው ያ ነው። ከዛም በኋላ እንግዲህ ጸጉር የኃጢአት ምሳሌ ተደርጎ ይወሰዳል። ይሄ ማለት ጸጉር ኃጢአት ነው ማለት ሳይሆን በመንፈሳዊ ምስጢር ለማስገንዘብ አባቶች ጸጉርን በኃጢአት ይመስሉታል። ለዚህ ነው ለምሳሌ ኦሪት ዘዳግም ላይ ስታነቡ ምዕራፍ 21 ላይ የጦርነት ሕግ ይልና አንዲት ለጦርነት ስትወጣ አንዲት የተማረከች ሴት ብትመለከት ልትወስዳትን ብትፈልግ ይልና ያስቀምጣል ሂደቶቹን። ዘዳግም 21 ላይ ስታነቡት ምንድን ነው የሚለው? ወደ ቤት ታመጣታለህ፣ የምርኮ ልብሷን ወይም አሕዛባዊ ልብሷን ትቀይራለህ፣ ጸጉሯን ትላጫለህ፣ ጥፍሯንም ትቆርጣለህ እያለ ይዘረዝራል። ስለ ድንግልናዋ 2 ወር ታልቅስ ብሎ ይዘረ። ይሄ ግን የሐዲስ ኪዳን ሊቃውንት መተርጉማን ሲተረጉሙት ለጦርነት ስትወጣ ማለት አሉ ትርጓሜውን ሲያስቀምጡት ጦርነት የተባለ ከአጋንንት፣ ከጸላኢ፣ ከመናፍቃን፣ ከአሕዛብ ድል የምታደርግባትን ቅዱስ የሆነችን ወንጌል ይዘህ ወደ ዓለም ስትወጣ አንዲት የተዋበች ሴት ብታይ የተባለችው አንዲት ንዑሰ ክርስቲያን ወይም ወደ እውነተኛይቱ ተዋህዶ ለመመለስ አንዲት የሆነች የተዋበች ነፍስ ብታይ ወደ ቤት አምጣት ማለት ወደ ቤተ ክርስቲያን አምጣት። ከዛም ጸጉሯን ላጭ ማለት ለቅድመ ጥምቀት ወይም ከጥምቀት አስቀድሞ ጸጉሯን ትላጭ ማለት ይሄ ስርዓተ ጥምቀትን ያመለክታል። ከዛ ቀጥሎ ግን ያለው ምንድን ነው? ዘዳግም ላይ ያስቀመጠው ጥፍሯን ነው። ጥፍር የተባለ ልማድ ነው። ጥፍር ሳያቅ ወይም ሳናውቀው ነው የሚቧጭረን። ልክ እንዲሁ ሁሉ ነው። ልማድም እንዲሁ ከኃጢአት በላይ የሚጎዳ ነው እና ለምንድን ነው ዛሬ ሕፃናት ታዲያ ጸጉራቸውን የሚላጩ ሲል ፍትሐ ነገሥት አንድምታም ሲያስቀምጥ ከኃጢአት የምትለይ ጥምቀትን ሰጠኋችሁ ሲል ነው። ይሄ ማለት በጥምቀት የሚወገድ መርገም አለ ለማለት ሳይሆን የሰጧችሁ ጥምቀት ነው ጌታ ከኃጢአት የምትለይ ናት ለማለት ነው።